የዛሬው የአዲስ ንስር ስፖርት እንግዳችን ሕፃን አሜን ይስ ይባላል። እንግዳችን 11 ዓመቱ ላይ ይገኛል። አሜን የወደፊት የኢትዮጵያ እግር ኳስ ተስፋ ስለመሆኑ ብዙሃኑን የሚያስማማ እውነታ ነው። በአውሮፓ ከሚገኙ ትላልቅ ክለቦች አንዱ የሆነው የጣሊያኑ ጁቬንቱስ ክለብ የሕፃናት መልማዮችን ቀልብ ለመግዛት ችሏል። በዚህ መነሻነትም በቀጣዩ ሰኔ ወር ወደ ጣሊያን አምርቶ ታዋቂውን ክለብ ለመቀላቀል የጊዜውን መድረስ በመጠባበቅ ላይ ይገኛል። በቀጣይ ለጁቬንቱስ ዋና ቡድንና ለኢትዮጵያ ብሔራዊ ቡድን የመጫወት ከፍተኛ ፍላጎት አለው። ከእንግዳችን ሕፃን አሜን ጋር ያደረግነው ቆይታ ከዚህ እንደሚከተለው ቀርቧል።
ማን ነው እስቲ መጀመሪያ? የት ነው የተወለድከው? አዲስ አበባ ነው የተወለድከው? እሺ፣ አዲስ አበባ እና እዛ ህፃን ሆነህ ነው የመጣኸው ወደዚህ? ኢትዮጵያን ባንዲራ ታውቀዋለህ? የትኛውን? በአማርኛ ታውቀዋለህ?
አረንጓዴ፣ ቢጫ።
አዎ፣ okay። የኢትዮጵያ ቡድን የአፍሪካ ዋንጫን እስቲ ያየኸውን እስቲ ንገረን።
እነሱ ሶስት game አንዱ ተሸነፉ፣ second one ተሸነፉ፣ ሶስተኛው draw አደረጉ እና
ስለዚህ አንተ አሁን ስታድግ እንደው ይሄንን እንትን ልታደርገን ትችላለህ?
ከተጫወትኩኝ ለኳስ ከተጫወትኩኝ ለኢትዮጵያ እጫወታለሁ፣ እነሱ እንዲያሸንፉ።
እንመኛለን፣ እኛም እንመኛለን። እስቲ አሁን እንግዲህ የመጣህበት የ Kids Goal Soccer Academy እንግዳችን ነህ እና ይሄንን እንግዳነት ከ3 ወር በኋላ ነው ከ4 ወር በኋላ ወይ ተመርጠህ ወደ ጣሊያን ጁቬንቱስ team ነው እና እስቲ እሱን እስቲ እንዴት ተመረጥክ?
Team ውስጥ የገባሁት tryouts ነበሩ፣ ለ team ኡ tryouts ነበረ። ከዛ good players make the team ያደርጋሉ። እኔ make the team ሳደርገው this summer competition አለን against like big other teams in Italy. So summer ላይ ነው የምሄደው።
የምትሄደው?
ግን እናቴና አባቴ አዎ ማለት ነው።
Okay። አሁን እናትና አባት መፍቀድ ብቻ ነው የሚጠበቀው እንጂ ተመርጠሃል። You are the one። የት team ነው የምትሄደው?
ጁቬንቱስ።
ለጁቬንቱስ team ነው የምትሄደው። ጎበዝ። እሺ፣ ትምህርትህና እግር ኳስ አሁን ለአንተ ኩዮች እንዴት ነው የምትመክረው?
Oh, እኔ ከመጀመሪያው Okay.
እንግሊዝኛም አውራ።
For first, for I put school first. I do my homework. Homework ስጨርስ ነው ኳስ like focus ማድረግ training.
ጁቬንቱስ ዋናው team ነው። ሀሳቡ አለ። እንዴት ነው እስቲ አንተ ራስህ ሀሳቡ አለ? Professional player ማለት okay። ስለ እናትህ ስለ አባትህ እስቲ ንገረኝ።
My mom and dad, they helped me with soccer. They put effort and money so I could play for good soccer teams and yeah, I want to thank them.
እስቲ ምን ምን ነው እስቲ ያደረጉልህ? ይሄንን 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 በል።
እናቴና አባቴ፣ አባቴ ስራ ሄዶ ጠዋት ላይ አይተኛም እና money earn ያደርጋል። So እኔ ኳስ እንድጫወት እና እናቴ ቤት ቁጭ ትላለች እና ከኔ ጋር እኔን help ታደርገኛለች።
አመስግን እስቲ እናትና አባትን ላደረጉልህ።
እናትና አባቴ እግዚአብሔር ይስጥልኝ ማለት እፈልጋለሁ። እነሱ ስላገዙኝ እዚህ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ ማለት እፈልጋለሁ።
ወይዘሮ ሉላ ማሞ የአሜን ወላጅ እናት ናቸው። ወይዘሮ ሉላ ከሌላ እናቶች እጅግ በተለየ መልኩ ልጃቸው ታዋቂ ኳስ ተጫዋች እንዲሆንላቸው ፍላጎት ነበራቸው። ይህ ፍላጎታቸው ደግሞ ከአሜን አባት ጋር ሳይገናኙ ጋብቻም ሳይመሰርቱ ገና በልጅነት ዕድሜያቸው የተመኙት ምኞት ነበረ። ወደፊት ፈጣሪ ወንድ ልጅ ከሰጠኝ እግር ኳስ ተጫዋች ይሆንልኝ በሚል ተመኙ። የጠየቁትንና የለመኑትን የማይነፍገው ፈጣሪም ጸሎታቸውን ሰማቸው። ሁለት ወንድ ልጆችም ሰጣቸው። ለመሆኑ ወይዘሮ ሉላ ልጃቸው ተጫዋች እንዲሆንላቸው ገና በለጋነት ዕድሜያቸው ለምን አጥብቀው ተመኙ?
አዲስ አበባ የላምበረት ልጅ ነኝ። የገብረ ኪዳን ነጋሽ የቡና ተጫዋች ጎረቤት ነን። አብረን ያደግነው። ኢዩኤል ከበደ ወንድሞቼ ናቸው። ኢዩኤል ከበደ ወንድሜ ነው።
ኪዳን ነጋሽ እንደዛው። እኛ ያው የቤታችን ይለያይ እንጂ አንድ ላይ ያለን ሰዎች ነን። ላምበረት አካባቢ ስር መሰረት ያለ ጓጓ ነበረ። እነሱ ተጫውተው ሲመጡ እነሱን በማይበት ጊዜ ልጆች እንደዛ ቢሆኑ የሚለውን ነገር ወድጄ ብዬ አስብ ነበረ። ደግሞ እግዚአብሔር ይመስገን። ልጄ አሜን ኳስ የጀመረው ገና ከ5 ዓመት ጀምሮ ነው። ኤልያስ የሚሰጥ ነበረ። ከዛ ኤልያስ አሰልጥኖ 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 ሌላ ቦታ አስገባው። ሌላ ቦታ ይጫወት ነበረ። አሁንም መጥቷል፣ ይፈልገዋል፣ ይጫወታል እሱ ጋር። ግን ስር መሰረት የያዘው ከኤልያስ ነው። እሱ ነው ስር እንዲይዝ ያደረገው። አሁን በኤልያስ አካዳሚ እየተጫወተ ነው ያለው።
የሕፃን አሜን ወላጅ እናት ወይዘሮ ሉላ ሌሎች ወላጆች ልጆቻቸውን በምን አይነት መልክ ቀርጸው ለስኬት ማብቃት እንደሚችሉ ተከታዩን አስተያየት ሰጥተውናል።
አሜሪካ ሀገር የመጣሁት የዛሬ 11 ዓመት ነው። ግን እዚህ take care ማድረገው ቤት ውስጥ በመጠበቅ ያለብኝ ማለት ነው። ምንድነው፣ ልጆችን ከስር መሰረታቸው ጀምሮ ቤት ማስያዝ ጥሩ ነው። Activity እዚህ ሀገር ብዙ ነገር ምግቡ ብዙ ነገር እንደ ልብ ስለሆነ ልጆች በልተው ጤንነታቸው ከሚጓደል ልጆችን በ activity፣ በኳስ፣ በእግር፣ ሴቶችንም እንደዛው ሁሉንም በሚፈልጉት ቦታ activity ማስገባት ይጠቅማል። እኔ ጠቅሞኛል። ለምሳሌ ልጄ፣ ትልቁ ልጄ፣ ትንሹ ልጄ እየተከተለው ነው ትልቁ ያደገው። ካልባሌ ቦታ ከብዙ ነገሮች busy ያደርጋቸዋል። ለጤንነታቸው በጣም ጥሩ ነው። ለብዙ ነገር ይጠቅማቸዋል። ለትምህርት ቤታቸው፣ ለወደፊት ለኮሌጃቸው፣ ለብዙ ነገር opportunity ዎች አሉ። ለእኔ ይጠቅመኛል። እንደ እናትነቴ እንደ እኔ ልጆች take care የማደርገው ባለቤቴ ነው የሚገባው ጥቅም አለ። እናቶች ማስተላለፍ መልዕክት ምንድን ነው? ለአሜሪካ ለልጆቻቸው በትንሽ ጊዜ መስጠት አለባቸው። በትንሽ ጊዜ መስጠት ማለት እናት ባይመቻት አባት ልጇ ያለበት፣ አባት ባይመቸው እናት ማድረግ አለባት። ከቤት ውስጥ game ከመጫወትና ቴሌቪዥን ከማየት የበለጠ ልጆች ወጥተው እንደዚህ ራሳቸውን እንትን ማለት አለባቸው፣ ማነቃቃት አለባቸው። እና ያንን ነው ማስተላለፍ የምፈልገው። አሜን አሁን 11 ዓመቱ ነው። የሚጫወተው ከ12 ዓመት ካላቸው ልጆች አንድ ደረጃ ከፍ የሚጫወት ያለው። አሁን June ላይ ወደ ጣሊያን ሀገር ይሄዳሉ። ጥሩ ነው ያለበት።
በአውሮፓ እግር ኳስ ታሪክ ትልቅ ስም ካላቸው ክለቦች አንዱ የሆነው የጣሊያኑ ጁቬንትስ ክለብን ቀልብ የገዛው ሕፃን አሜን የሄይስ ከ5 ዓመቱ ጀምሮ በአሜሪካ የተለያዩ የሕፃናት ማሰልጠኛ አካዳሚዎች ስልጠና እየወሰደ ይገኛል። በመጀመሪያም በኢትዮጵያ community አስተዳዳሪነት በሚመራው ኢትዮ ሲልቨር ስፕሪንግ አካዳሚ ስልጠና ወስዷል። በወቅቱ በአካዳሚው ሶስት አገር በቀል ታዋቂ አሰልጣኞች በተለያዩ የዕድሜ እርከኖች ስልጠና ሰጥተዋል። ኢንስትራክተር ካሳሁን ተካ የአዋቂዎችን፣ አሰልጣኝ ሰለሞን መኮንን ልቾ የመካከለኛ፣ አሰልጣኝ ኤልያስ እንዳለ በሕፃናት ዕድሜ ክልል ያሉ ሰልጣኞችን አሰልጥነዋል። ታዳጊው አሜን በሕፃናት የዕድሜ ክልል በአሰልጣኝ ኤልያስ እንዳለ ሰልጣኝ መሆኑ ለወይዘሮ ሉላ ማሞ እፎይታ ለግሷቸዋል። ወላጅ እናቱ ለዚህ ምክንያት ነበራቸው። ከዓመታቶች በፊት ሀገር ቤት እያሉ አብሮ አደግ ወንድማቸው ኢዩኤል ከበደ በአሰልጣኝ ኤልያስ ባለቤትነት ይመራ በነበረው ኤልያስ የሕፃናት ፕሮጀክት ስር ሰልጣኝ መሆኑን በማስታወሳቸው ነበረ። አሰልጣኝ ኤልያስ ከኢትዮ ሲልቨር ስፕሪንግ አካዳሚ እስከለቀቀበት ጊዜ ድረስ ሕፃን አሜንን አሰልጥኖታል። ከ3 ዓመታቶች ቆይታ በኋላ አሰልጣኙ ኪድስ ጎል ሶከር አካዳሚ በሚል የራሱን የሕፃናት ስልጠና ማዕከል ከፈተ። ይህንን ተከትሎ የአሜን ታናሽ ወንድም የሆነው መባ የሄይስ እንደ ታላቅ ወንድሙ ሁሉ በአሰልጣኝ ኤልያስ ባለቤትነትና አሰልጣኝነት በሚመራው በኪድስ ጎል ሶከር አካዳሚ ስልጠናውን በመከታተል ላይ ይገኛል።
ትንሹ ደግሞ ልጄ ገና 6 ዓመቱ ነው፣ 7 ዓመቱ ልጅ ነው። እሱን እየተከተለ ነው ያለው። እንግዲህ ኤልያስ አሜን እንደሰለጠነ ያንኛውንም አሰልጥኖ ወደ ተሻለ ነገር ይሄዳሉ ብዬ አስባለሁ።
እዚህ አድገህ አሁን አንተም እሱ የሚጫወተውን ትከተላለህ ማለት። እኔ እኮ የማውቀው እኮ እሱ አንተ ሲያክል ነው። አሁን ደግሞ አንተ ደግሞ እኔ ጋር መጣህ። የዛኔ ሕፃን ነበርክ። ስምህ ማን ነው? እስኪ ንገር እ መባማ። Okay። ስንት ዓመቱ ነው አሁን? አንተ የተወለድከው የት ነው? አሜሪካ ነው የተወለድከው። እሺ፣ እናመሰግናለን።
በሕፃን አሜን ዙሪያ ወላጅ አባቱ ምን ይላሉ?
ተፈራ እባላለሁ።
እሺ፣ እንግዲህ አሁን ከ2 ወር በኋላ ወደ ጣሊያን ጁቬንቱስ አለብን እና እስቲ ለዚህ ለመድረሱ ለአባቶች እስቲ እንደው የምታስተላልፈው መልእክት።
ይህንኑ መሰረት በማድረግ ነው እንግዲህ ያው ጊዜያችንን ሰውተን ከልጆች ጋር ያለን attachment ብዙ ጊዜ ኮምፒውተር ምናምን ላይ ለየት አድርገን ወደ ትክክለኛ ወደ ሜዳው ብናመጣቸው እና አብረን ጊዜ ከነሱ ጋር ብናሳልፍ ጥሩ ነው።
ማን ነው ይሄን ልጅ እንደዚህ እንትን እንዲሆን ያደረገው? በአንተ ቃል ተናገር።
በእኔ እንትን የአንበሳውን ድርሻ የምትወጣው ባለቤቴ ነው። 95% ልጆቹ ወደ ተለያየ activity የምትወስዳቸው፣ የውጭውን ስራ በሰራ majority ውን take care የምታደርጋቸው እሷ ነችና እሷ more ትወስደዋለች እና እሷ ተመሰገን።
ደስ ብሎኛል። እግዚአብሔር ለዚህ እንኳን አበቃቸው።
Circle, circle ታደርጋለህ? ትችላለህ? ኳሱን ታዝ። Leave the ball, circle. Leave the ball, leave the ball. Hello. Circle. Circle. በሰላም አስጀምረ በሰላም አስጨርሰን። የባለፈው ስሜት ነበር ያደረገችልን። አሁን ደግሞ አንተ ፈጣሪያችን ጎበዝ፣ ፈጣሪያችን በሰላም አስጀምረ በሰላም አስጨርሰን። Everybody, one minute. No, not allowed talking, not allowed everything. Hello, I think red card out. First ፈጣሪያችን በሰላም አስጀምረ በሰላም አስጨርሰን አስጨርሰን። ስለዚህ everybody hi ማነው የሚለው? በላ ትንሽ የባለፈው እንዳለ እኔ እንግሊዝኛ ስለማልችል ነው። ትችላለህ? ማን? Yeah, okay። ስኒት ትበል በድጋሚ እሺ። Leave the ball. Hello, everybody down. No, no. በይ በይ። አሜን። Half ground is play. Half ground. Half ground is play. Guys, play soccer. Huh?
When the ball hit me, it got Amen is not playing, right? Amen is not playing. Amen. Yes.
Yes.
Yes, Amen የማን team ላይ ነው?
እ? ለዛኛው team።
Okay. How come he's on their team?
Big team.
Can we trade? Can we trade? Can I trade places with him? It's too easy. Can I trade places with him?
Yeah. Please, yeah.
ሕፃን አሜን ይሄይስ በቀጣይ የሕይወት ዘመኑ ቤተሰቡንና ሀገሩን ያስጠራ ዘንድ የአዲስ ንስር ስፖርት ዝግጅት ክፍል መልካሙን ሁሉ ይመኝለታል።